ነው። ታዲያ ብዙዎቻችሁ ከዚህ ቀደም እንደታየው ሐረግ ድራማ ላይ ብዙ ተመልካቾችን አፍርተን ነበረ። በዚሁም አንጻር ከእናንተ ብዙ ነገሮችን እየጠበቅንና ከድራማው ምንም አይነት ጥላቻ ሳይኖርባችሁ እንድታዩት ነበረ። ወንጀሎችና ብዙ ነገሮችን አይተንበትም ቢሆንም ግን ከእናንተ አሁን ላይ ወደ መጨረሻው ክፍል ሲደርስ ቅሬታ እየመጣ ነው ያለው። ያም ቅሬታ የነበረው ለምን ፍትህ አይሰፍንም፣ ነገሮች ለምን እስካሁን ድረስ ይቀጥላሉ የሚል ነበረ። ሐረግ ድራማ የቆመው ያፌት ከእጁ ያመለጠውን ቪዲዮ አሁን ላይ ቢኒያም ጋር ደርሷል። ቢኒያም ደግሞ ሳያስበው ለናታን ነግሮታል። ናታን ያንን ቪዲዮ የሚያየው ከሆነ ነገሮች እንዳለ የሚበላሹም ይሆናል። ኤፍራታ ለሱ ብላ እዛ ቦታ ላይ ትዳር ውስጥ እንደገባችና እሱን ለማዳን እንደሆነ ሲገባው ያኔ ጸጸት ውስጥ ይገባና ከድራማው ያው የታወቀው ነገር ቢሆን እጁን ለፖሊስ የሚሰጥም ይሆናል። ናታን አንድ የማያውቀው ነገር ቢኖር ያፌትን ለመጣል ከጫፍ እየደረሰ ባለበት ሰዓት ላይ ያፌት ግን ቀድሞ ያደረገው ነገር ቢሆን ሙሉ የድርጅቱን ስራና ሙሉ ውክልናውን የወሰደችው ኤፍራታ እንደሆነች አያውቅም። ናታን በዚህ ሰዓት ምን ሊያደርግ ይችላል? የሚሰራውን ስራ ሊያጋልጥበት ሲመጣ የሱ ኃላፊ የሆነችው ኤፍራታ እንደሆነች ሲያቅ አስቡት። እውነትም ሐረግ ነው የሚያስብለውን ድራማ ነው እያየን ያለ ነው። ለዛም ነው ብዙ ተንኮሎቹና ብዙ ውጣ ወረዶችም አይተንበት ውስብስብ ያለ ነገሮችንም እያየን ያለ ነው ሐረግ ስለሆነ ነው። ገና ከርዕሱ ስነሳም በዚህም ሁኔታ ላይ ነው የተሰፈረው። ታዲያ እናንተ የምትችሉትን አስተያየትና ቢስተካከል የምትሉትን ነገር እየጻፋችሁ የብዙዎቻችሁን አስተያየት በመውሰድ ድራማው ላይ የሚስተካከሉ ነገሮች ካሉ በማስተካከል ወደ መጨረሻውም ክፍል ስደረስን በዚህ ሁኔታ የሚቀጥል ይሆናል። ሌሎቻችሁም በሐረግ ድራማ ላይ ቀጣዩ ክፍል ምን ይፈጠራል የሚለውን በዚህ ቪዲዮ እያየን በቅርቡ ሙሉ ክፍሉን የምንለቀው ይሆናል። ታዲያ አዳዲሶች እንደተለመደው subscribe ማድረጋችሁን አትርሱ። ገነት አስፈላጊ ባልሆነበት ሰዓት ላይ ለኤፍራታ የነገረቻት አንድ ሚስጥር ነበረ። በልጅነቷ ተደፍራ ሳይሆን የወለደቻት ፈልጋ ከወለደቻት በኋላ ጥላት ሳታሳድጋት ለብቻዋ ማደጓ ነው። ይህን የነበረ ኤፍራታ ታዲያ የመከዳት ስሜት ተሰምቷት በልጅነቷ እንዴት ጨክና እኔን ጥላኝ ትወጣለች የሚል ነገር ተሰምቷት ስታለቅስና ስትበሳጭባት የነበረው። በሌላ በኩል ቢኒያም ደግሞ አንድ ነገር አይቷል። ቪዲዮውን ከዛ ቤት ውስጥ ገነት አውጥታ የሰጠችው ናታን በትክክለኛውና ምንም editing በሌለበት ነገር ሰው ሲገል የሚያሳይ ቪዲዮ ነበረ። ቢኒያም ደነገጠ። ታዲያ ይህንን መረጃ መውሰዱ ድጋሚ ሌላ ጦርነት እንዲያነሳባቸው ነው እንጂ መልካም ዜና ሆኖ አላገኘውም ነበረ። ቢኒያም በሰዓቱ ናታን ላይ ነበር የተናደደው። ናታንን በአካል አግኝቶ ሊያናግረው ፈልጓል። ያኔ ሲያገኘው ታዲያ ምን ይሆን መልሱ? ናታን ይሄ ቪዲዮ እንዳለ ካወቀና ቪዲዮውን ካየው በኋላ ኤፍራታ ታዲያ እስከ ዛሬ ድረስ ስትሰቃይ የነበረውና ያፌትን ወዳ ስታገባው የነበረው በዚህ ቪዲዮ አስፈራርቷት እንደሆነ የሚያውቅ ይሆናል። ያኔ ልቡ ይሰበራል። ታዲያ ለእሷስ ምን ያደርግላት ይሆን? ራሱን እጁን ሰጥቶ ለፖሊስ ሊሰጥ ይችላል ወይንስ በጸጸት ስሜት እንደዛው ሊቀጥል ይችላል? ይሄም ትልቁ ነገር ነው። ቤዛም በሌላ በኩል የአሁን ላይ ያፌትን የምትበቀልበትን አጭር መንገድ አግኝታለች። ሉሊት ታዲያ መጀመሪያውኑ አሰሪ ብላ የማታውቀው አንድ ሌላ አሰሪ እንደነበራትና ጥፋት ስታጠፋ እያንዳንዱን ጥፍሯን አስነቅሎባት የነበረው ያፌት መሆኑ አውቃለች። ለጊዜውም ቢሆን በጣም ተበሳጭታ ነበረ። እንዴት አጠገቤ የሆነው እሱ እንዴት ይሰራልኛል? በዛ ላይ በዚህ አይነት ጭካኔ እንዴት? ታዲያ ከዛ ሰዓት አንስቶ ታዲያ ስለ በቀል ነበረ ስታስብ የነበረው። ደወለችለትና አዳዲስ መረጃዎች እንዳገኘችና ብቻ እሱ ገንዘቡን አዘጋጅቶ እንዲጠብቃት አደረገች። ቀጣዩዋን ምን ታረግ ይሆን? ቤዛ ይህን ነገር ብትጠቀምባትም ሉሊት ላይ ሉሊት በቀጣዩ ለእሷ ከዛ ቤት ውስጥ እንዳትወጣ በምትኩ የምትሰጣት የተመሳሳይ መረጃ ነው። ታዲያ ይህን የምታደርገው ያፌት ጋር እንደ በፊቱ እንዲቀጥሉና እሱ የሚላትን ነገሮች እንዳለ በተቃራኒው እሱ ላይ እንደሚያደርጉ ትነግራታለች። በዚህ ሁኔታ ላይ ነበረ ታዲያ ቤዛ ከሱ ጋር ለመስራት ስትል ልትገናኝ ነው ለመጀመሪያ ጊዜ። የነ ኤፍራታ ቤት በጣም ጭቅጭቅና ንትርክ በዝቶበታል። ያፌት ገነትን ውጪ ካያት በኋላ ግን ተናዶ ቤት ውስጥ ሊናገራት ሲል አቤል አዲስ አይነት የሚባል ባህሪ ካመጣ በኋላ ሁሉም ተገርመውበታል። አቤል ሲያግዝ የነበረው ለገነትና ለኤፍራታ ነበረ። ሁለቱን ከጀርባቸው አድርጎ ሲከራከርላቸውም ነበር። እንደ ሰው ለምን አታስብም? እነሱም ቢሆን እኮ ሰው ናቸው።
እኛን ለማገዝ ሲሉ ነው እዚህ ድረስ የመጡት። እሷም ደግሞ ሚስት ናት፣ ልታከብራት ይገባል። ለምንድን ነው እዚህ ቤት ውስጥ ሁሌ ጭቅጭቅ የምትፈጥረው ብሎታል። ያፌት ይሄ ነገር አናዶት ከዚህ በኋላ እዚህ ቤት ላይ አላስብም ብሎ በጠዋት ሊሸኘው አስቧል። አቤልም ቢሆን የራሱ መረጃ የነበረው ቢሆንም እዚህ ቤት ውስጥ የተለያየ መረጃ ስላለው ግን ኤፍራታና ገነት እየጠረጠሩት መጥተዋል። እንደውም አንድ ሰዓት ላይ አቤል ሲላት የነበረው ኤፍራታን ደህና ነሽ ወይ ነበረ። ይህን ሲላት ግን ኤፍራታ ግራ ገብቷት ነበረ። እንዴት ለእኔ እንደዚህ ሊያስብልኝ ቻለ? ምን እየፈለገ ነው የሚለው ነገር አሳስቧታል። የአቤል ግን ከዚህ በኋላ ተስፋ ስለቆረጠ በጠዋቱኑ ከዛ ቤት ሊወጣ አስቧል። ኤፍራታስ ምን ይውጣት ይሆን? አሁን ላይ ብቸኛ ነው የምትሆነው። አቤል ከዛ ቤት ከሄደ በኋላና ኤፍራታ ብቸኛ ነው የምትሆነው። ይህም የሆነበት ምክንያት መጀመሪያውኑ ከገነት ጋር ትልቅ ጸብ ውስጥ ገብተዋልና። ኤፍራታ ይሄኔ አሁንም ድጋሚ በዚህ ሁኔታ ከቀጠለች ናታንም ከዛ በኩል ሰው መግደሉን የሚሰማ ይሆናል ወይንም ቪዲዮን ያየዋል። ያኔ ኤፍራታ ለዚህ ሁሉ ተጠያቂ እኔ ነበርኩኝ፣ እሷ እየተሰቃየች ያለችው በእኔ ጥፋት ነው ብሎ ስለሚያስብ ወይ ራሱን ለፖሊስ ይሰጣል አሊያም ደግሞ ነገሮችን ሊያበላሽባት ይችላል ማለት ነው። አቤል በዚህ ሁኔታ ላይ እዛ ቤት ውስጥ አይቀጥልም። ቢኒያም ደግሞ ተሳስቶ እጁ ላይ የገባው መረጃ ናታን ጭራሹኑ ማየት መስማትም አልነበረበትም። ያኔ ነው ታዲያ ነገሮች እንዳለ የሚበታተኑት። ቤዛም እዛ ቤት ውስጥ ነገሮቿን እንዳለ ጽዮን ላይ ምንም አይነት ርኅራኄ እንደሌላት አሳይታለች። ሉሊትም በግዴታ ለጽዮን የደበቅሻትን ነገር ንገሪያት እያለቻት ነው። ያ ማለት አባቷ መሞቱን ማለት ነው። እዛ ቤት ውስጥ ረብሳን እንዲፈጠር ስለምትፈልግ ጽዮን አንድ መረጃ የተሳሳተ ነገር ይዛ እንደወጣች ታውቃላችሁ። ያም የሆነው ምክንያት ኤፍራታ ከያፌት እንዳረገዘች አድርጋ የምታስብ ነው የሚሆነው። ጽዮን አጋጣሚውን ካገኘች ለናታን መናገሯ የማይቀር ነገር ነው። ናታንስ በዚህ በኩል መረጃውን እንዴት አድርጎ ሊቆጣጠረው ይችላል? እሷ ላይስ ያለው ተስፋ ሊሟጠጥም ይችላል። በዚህ በኩል ራሱን እንደ ነፍሰ ገዳይ የሚያይ ከሆነ ብዙ ችግሮችን ከዚህ በኋላ አብሮ የሚጠብቁ ይሆናል። በሐረግ ድራማ ላይ በዚህኛው ክፍል ብዙ ነገሮችን እንዳያችሁና ብዙ ችግሮች እንደተፈጠሩም አይታችኋል። ሰላም የሚባል ነገር የለም። ብዙዎቹ ካሁን ካሁን ብዙ ነገሮች ይስተካከላሉ ብሎ ሲያስቡ የባሰ ነገሮች እየሄዱ ነው። ሌላው የናታን አሰሪዋ የሆነችው አዲሷ፣ እሷም ደግሞ ችግሩን አውቃለች። ልጄን ሆን ብሎ ነበር ያገታት፣ ለስራም ሲፈልጋት ሳይሆን ወደ እኔ የሚገባበትን መንገድ ነው ያመቻቸው ብላ ይህም ነገር በማወቋ ንዴት ውስጥ ገብታለች። ካገኘችው ትልቅ ነገር እንደምታደርግበት ይታወቃል። በአጠቃላይ ይህን ይመስል ነበረ። የግል ስራዬን እያስተዋወቅኳችሁ በዚሁ ቪዲዮ ቀጣዩ ላይ ማሳያችሁ ይሆናል። ምናልባት እናንተን የሚጠቅም ከሆነ እኔን contact ማድረግ ትችላላችሁ።
አለ እናንተ ውጭ ሀገር ሆናችሁ እዚህ ኢትዮጵያ ውስጥ ዘመድ ወይንም ጓደኛ ካላችሁ surprise ማድረግ የምትፈልጉ ከሆነና ለሱ እንደዚህ አይነት ስልኮችን ሊሆን ይችላል original እቃዎችን እዚህ ኢትዮጵያ ውስጥ ገዝቼ ለነሱ ላድርስላችሁ እያልኳችሁ ነው። በዚህ ሁኔታ ላይ እኔም ማማከር የምትፈልጉና ማንኛውም እቃ ሊሆን ይችላል፣ የልጆች ልብስ ሊሆን ይችላል፣ ለበዓል ጊዜ ለነሱ የሚላክ ስጦታም ሊሆን ይችላል። ብቻ ደሴ፣ ባህር ዳር፣ ማንኛውም ቦታ እኔ ልክላችኋለሁ። ታዲያ ይሄንን server ከኔ የምትፈልጉ ከሆነ እዚህ ጋር በማስቀምጥላችሁ ቁጥር ቴሌግራም፣ ኢሞ እና ዋትስአፕ ላይ ልታናግሩኝ ትችላላችሁ። የእምነት ጉዳይ አያሳስባችሁ።
እናንተ ከዛ ሀገር ሆናችሁ ለዘመዶቻችሁ ወይንም ለጓደኞቻችሁ መላክ የምትፈልጉትን ማንኛውንም ዕቃ እኔ ልልክላችሁ ተዘጋጅቻለሁ። ታዲያ ከዛ ሀገር ብቻ አይደለም መላክ የሚጠበቅባችሁ፣ እዚህም ይሻላል ብላችሁ ለምሳሌ ስልክ ሊሆን ይችላል፣ ለአንድ ጓደኛችሁ ወይንም ለወንድማችሁ ለዘመዶቻችሁም ሊሆን ይችላል። መግዛት ፈልጋችሁ ግን አሪፍ ዕቃ ይሁን አይሁን የሚለውን ነገር መርጠን በስርዓት አማክረን ከገዛም በኋላ ወደምትፈልጉት ሰው መላክ እንችላለን ማለት ነው። ይሄን የማደርገው እኔ ነኝ። ታዲያ ይህን በምናደርግበት ጊዜ በ gift መልኩ ከሆነ ለነሱ ሳይነገራቸው እኛ ገዝተን ሄደን surprise ማድረግ እንችላለን ማለት ነው። በዚህ ሁኔታ ላይ ማንኛውንም ነገር ከሆነ እንልካለን፣ በዛው ልክም መልእክት እናደርሳለን ማለት ነው። አዲስ አበባ ውስጥ ለሆናችሁ ሰዎች በአንድ ቀን ውስጥ ይሄን ነገር ማድረግ እንችላለን። ከአዲስ አበባ ውጭ ከሆናችሁ ግን ቤተሰቦቻችሁ ከአዲስ አበባ ውጭ ከሆኑ በ3 በ4 ቀን ውስጥ ያንን ነገር የምናደርስ ይሆናል። ታዲያ ይሄን ነገር ማበረታታትና ማናገር ከፈለጋችሁ እዚህ ጋር በማስቀምጥላችሁ ቁጥር ቴሌግራም፣ ኢሞ፣ ዋትሳፕ ላይ ማናገር ትችላላችሁ።
መልካም ጊዜ ይሁንላችሁ።
ደህና መጣችሁ። ወደዚህ ቻናል ከመጣችሁ እናንተ ተከታታይ ድራማ ይመቻችኋል ማለት ነው።
ከተከታታይ ድራማ ውስጥ ኢትዮጵያ ውስጥ ሆኖ አሁን ላይ በጣም አሪፍ እይታ ያላቸውና አሪፍ ተቀባይነት ያላቸው ድራማዎች አራቱን ልንገራችሁ። የመጀመሪያው ጽናት ነው። ሁለተኛው ሐረግ፣ ዮአዳን እና ክህደት ናቸው። የእነዚህን ተከታታይ ድራማዎች ካልጀመራችኋቸው እኔ አጠር ያለች ማብራሪያ ስለ እነሱ ሰጥቻችሁ ደስ ያላችሁን ድራማ እናንተ ትጀምሩታላችሁ። የመጀመሪያው ጽናት ድራማ ብዙዎቻችሁ የምትወዱት ይሆናል። ምክንያቱም ምናልባት ከአረብ ሀገር ሆናችሁ የምታዩ ሰዎች ካላችሁ ይሄ ድራማ ለእናንተ ነው። ጽናት ከሀገር ቤት ወደ ከተማ ትመጣና ወደ ውጪ እስክትሄድ ድረስ አንድ ቤት ውስጥ ተቀጥራ እየሰራች ነው። ታዲያ የቀጠሮ ቀኗን ወይንም የበረራ ቀኗን እየጠበቀችና ብዙ ክፍያ ካደረገች በኋላ ያንን ስትጠባበቅ እዛ ሰራተኝነት የተቀጠረችበት ቤት ውስጥ እየሰራች እያለ አንድ ትልቅ ነገር ይፈጠራል። ከአሰሪው ልጅ ጋር ግንኙነት ትጀምርና ብዙም ሳይቆይ ነገሮቹ ይበላሻሉ። በዚሁ ላይ የሚያጠነጥን ፊልም ነው። ሁለተኛው ሐረግ። ሐረግ ድራማ ላይ ሁለት በትንንሽነታቸው የሚታወቁ በአባት አንድ የሆኑ ወንድማማቾች ነገር ግን ካደጉ በኋላ በጣም ትልቅ ጠላት ሆነው እዛ ላይ የምናየውን ነገር አብረን እናያለን። ፍቅረኛ ይነጣጠቃሉ፣ ንብረት ይነጣጠቃሉ። ነገር ግን ወንድማማቾች እንደሆኑ አያውቁም። ሐረግ ድራማ እዚህ ነገር ላይ ነው የሚያጠነጥነው። ዮአዳን። ዮአዳን አንዲት ምስኪን ሴት በባለ ሀብቶችና በትልልቅ ሰዎች የእሷ የሆነን ነገር ለመንጠቅ ሲሞክሩና እሷ ግን ብልጠትነቷን ከነሱ በላይ የምታሳያቸው ፊልምና ብዙ ታሪኮች ያለበት አሪፍ ድራማ ነው። ሌላኛው ክህደት ነው። ክህደት የሚለው ፊልም አሁን ላይ በጣም አሪፍ እየታየ ያለ ነው። ክህደት አንድ ጓደኛውን በጣም የሚወዱት ሁለት ጓደኞች አሏቸው። ታዲያ በዚህ ጊዜ ጓደኛው የልቤ ጓደኛ ናቸው ብሎ ለእነሱም የማያረገው ነገር የለም። ብዙ ነገር አድርጎላቸዋል። ነገር ግን ትንሽ እንደቆየ ይታመምና በጣም እርዳታ ሲፈልግ ከጓደኞቹ የሚጠብቀውን እርዳታ ሳያገኝ ይቀርና ይልቁኑ በዛኑ ልክ ይጠቀሙበታል። ይሄኔ ታዲያ እሱ ካወቀ በኋላ ምንን ማድረግ እንዳለበትና እንዴት ከነዚህ ጓደኞች ሊበቀል እንደሚችል የሚያሳይ አሪፍ ፊልም ነው። አሪፍ ጥራትና አሪፍ quality ተደርጎበት character ኦችም በጣም አሪፍ የሆኑና የሚያጓጓ ፊልም ሐረግና ክህደት ናቸው። ሁለቱ ፊልሞች ምንም አይነት ንዝናዜ ምናምን ሳይበዛባቸው ወሬም ሳይኖራቸው ቀጥታ ምንም አይናችሁን ሳትነቅሉ የምታዩት ፊልም ነው። ሌላኛው ጽናት የሚለው ፊልም ታሪኩ አሪፍ ሆኖ ነገር ግን ብዙ ወሬዎች ስለሚበዙበት ምናልባት ፊልሙ ሊሰለቻችሁ ይችላል። ነገር ግን ፊልሙ እንደዛ የሚሰለቻችሁ ከሆነ እኔ በየጊዜው የእያንዳንዱን ክፍሎች እንደዚሁ አይነት በትረካ መልክና እናንተን ለጥያቄ ያሳተፈ ለመልስም አስተያየት እንድትሰጡበት አድርጌ አንዳንድ ቪዲዮ ለእያንዳንዱ ክፍል እሰራለሁ። የዋዳን ድራማ ብዙ ሰዎቹ ስትጀምሩት በጣም አሪፍ ድራማ ነበረ። እስከ ክፍል 40 እና እስከ ክፍል 45 ያለውን ድረስ ብዙዎቻችሁ በጣም አሪፍ አድርጋችሁ ስታዩት ነበረ። ከክፍል 45 በኋላ የዳይሬክተሩ አቅጣጫ ፊልሙን ስለቀየረው ብዙዎቻችሁ ጠልታችሁትና የጥንቆላ ስነ ስርዓትን እያስገባችሁበት እኛ ከዚህ ምን መማር አለብን የሚለውን ካያችሁ በኋላ ለተከታታይ 2 ሳምንታት ፊልሙ ሳይለቀቅ ስለቆየ ረስተውት በዛው ትታችሁት ነበረ። ነገር ግን አሁን ተመልሳችሁ እንድታዩበት እምመክራችሁ አንድ ነገር አለ። ዮአዳን ድራማ ላይ አሁን ዮአዳንና ሳሚ ፍቅረኛሞች ሆነዋል። እዛ ቤት ውስጥ ያለ ወላጅ እየኖሩ ነው ያሉት። ምን ሊያጠፉ ይችላሉ? ምን ሊደረግ ይችላል? የሚለውን አብረን የምናየው ይሆናል። እዛ ላይ ሂሩት የምትባል አንዲት መጥፎ ሆና የምተውን ልጅ እዛው አካባቢ ላይ እብደትን ተከናውና ነገር ግን ጤነኛ ሆና እሷ እንዳትታሰር እያየችው ያለውን ስቃይ አሁን ላይ ማየት ይኖርባችኋል ብዬ አስባለሁ። አዳዲስ የጀመሩ ተከታታይ ድራማዎችንና አሪፍ የሚባሉ ፊልሞችን በዚሁ ላይ በአንድ ድምፅ አድርጌ በጥሩ ሁኔታ ተርኬ የማቀርብላችሁ እኔ ዙበይር እባላለሁ። የቻናሌም ስም አዳዲስ ይባላል። እኔን ለማበረታታት subscribe ማድረጋችሁን አትርሱ። በቅርቡ 50,000 የምንገባ ይሆናል። አሁን ላይ 40 ቤት እንዳለን አትርሱ። ስለዚህ እባካችሁ አዳዲሶች subscribe በማድረግ በማበረታታት 50 ሺና ከዛ በላይ እናድርገው። የእኔ ቤተሰቦች አብራችሁኝ ስላያችሁ ከልብ አመሰግናለሁ።